ይጥቀመን አይጥቀመን አላውቅም፣ ግን ደግሞ የታከትኩበት ቦታ ላይ አንድ ጆሮ ጌጥ አግኝቼ ነበረ። በእርግጠኝነት ስትመታኝ የነበረችው ሰው ሴት ናት።
የጆሮ ጌጡን አሳይ።
ይኸው።
ደግሞ አንድ ጆሮ ጌጥ ማድረግ ፋሽን ነው እንዴ? ምንም አላደረጉሽም? እርግጠኛ ነሽ?
እርቦኛል።
ምን?
ቆይ ለምንድን ነው እንደዚህ እየተፈተንኩኝ ያለሁት? ለምንድን ነው ሁሉም ነገር እኔ ላይ ሲሆን የሚበረታው?
ህይወት ወይም በሌላ ስራዋ የምናውቃት ተወዳጇ ጽናት ከእገታ አምልጣ ወደ ቤት ስትመጣ ሳሮን እሷን ስታይ ራሷን ስታ እንደወደቀች እናስታውሳለን። ዳዊትና ሩትም በሁለታቸው መካከል ግራ ተጋብተው ህይወትን አይተው ሳሮንን፣ ሳሮንን አይተው ህይወትን እየተመለከቱ አይተናል። ዛሬ ደግሞ በዛሬው ክፍል የምናየው እንግዲህ ሳሮን ጉዷ መውጣቱ አይቀርም፣ ተንኮሏ መውጣቱ አይቀርም። ደግሞ እሷም በሌላ በኩልም ደግሞ የህይወት አምልጦ መምጣት እያናደዳት ነው። እንዲሁም ደግሞ ሩትንም እህትነታችንን በ DNA check up ማድረግ አለብን እያለቻት ነው። ሰላም እንዴት ናችሁ? ውድ የቻናሌ ቤተሰቦች በመላው ዓለም የምትገኙ ሰላም ፍቅር ለእናንተ ተመኘሁ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮውን ደግሞ like፣ share በማድረግ ቤተሰብ ሆኑ እያልኩኝ ይኸው ክፍል እንቀጥላለን ማለት ነው። ህይወት እንግዲህ ወደ ቤት ስትመጣ ሳሮን ራሷን ስታ ውሃም አንዳንድ ነገሮች አድርገው እንድትነቃ አድርገዋታል። ሳሮን ከነቃች በኋላ ደህና ነሽ አይደለ? እኔ እኮ ደህና ነኝ፣ አስጨነኳችሁ አይደል እያለች ነው ህይወት። ዳዊትም ስለ ህይወት ነበር ያሳሰበውና ምንም አላደረጉሽም አይደል እያላት ነው። ታዲያ እኔ ምንም አልሆንኩም ደህና ነኝ ስትል ሳሮን የኔ ምስኪን ምን አደረጉሽ ፊትሽን ገረጣ እያለቻት ነው። እንዳዛኝ እያስመሰለች ነው እንግዲህ አስመሳይዋ ሳሮን ማለት ነው። ምንም አልሆንኩም ብላታለች። ህይወት ታዲያ አላቅም ለምን ፈልገው እንዳገቱኝ ስትል ዳዊት እንኳን ደህና መጣሽ፣ ከዚህ በኋላ ከኔ እቅፍ አትጠፊም አርቅሽም ብሏታል። ሳሮን ህይወት እድለኛ ነሽ ብላታለች። ሩት ያኔ ስለምኑ ነው እድለኝነቷ ብላት ነበር። አይ ከዚህ ነው ብላ ተነስታ አየር ልቀበል ብላ ተነስታ ሄዳለች። ዳዊትም ደውሎላት እንዳላገኛት በባለፈው ያለውን ነገር ሲነግራት ህይወት አንድ ሰው ነበር የፈታኝ፣ ታዲያ እና አንተን ተደብቄ ነበር የደወልኩልህ፣ ወዲያውኑ ግን ሌሎች መጥተው አፍነው ወሰዱኝ እያለችው ነው። ዳዊት ይቅርታ ሳልደርስልሽ ሳልከላከልሽ በመቅረት ሲላት፣ ታዲያ አሁንማ ሄዳለሁ ሰዎቹን መፈለግ አለብኝ እያላት ነው። ህይወትና ሩት አይሆንም እያሉት ነው። ዳዊት ታዲያ እሺ ምን አደረጉሽ? ምንም አልሆንሽም ሲላት ህይወት ምንም አልሆንኩም፣ ስቃዩ ብዙ ነው፣ ነገር ግን እርቦኛል ስትል ነበር በሚያሳዝን ድምጽ የተናገረችው። ዳዊትም ሩት ምግብ እንድታማጣላት ሲጠይቃት እሷም ታዲያ እኔ ጦስ ሆንኩባችሁ እያለች ነው ህይወት ማለት ነው። እሷም ሂዳ ምግብ እያዘጋጀች እያለ ሩት ልታቀርብላት ስታስብ ሳሮንን ተመልክታታለች የሆነ ክፍል ውስጥ። ሳሮን በጣም ከራሷ ጋር እየተናደደች ሰዓቴ በቃ አሁንማ እንደዚህ ለየልኝ፣ አይ ወይኔ አበቃልኝ፣ እናንተም ብሎ ጥበቃ ነገሮች ሁሉ አበላሹብኝ ያለች ራሷን ይዛ በጣም ስትናደድ ተመልክተናታል። ሳሚም ታዲያ ወደ ቤት ገብቶ ነበር። ዳዊት እንግዲህ ካጠገቡ ነበረች እና ህይወት ደህና ነሽ ወይ እንዴት መጣሽ እያለ ሲጠይቃት ራሷ መጣች አምልጣ ብሎታል። ሳሚ እና ታዲያ ምንም አልጎዱሽም ምንም አልሆንሽም እያለም ሲጠይቃት ዳዊት በንዴት ልቀቃት እንዳትነካት እያለው ነው። ዳዊት ጫፏ እንዳትነካት ከዚህ በኋላ ሲለው ሳሚ ስለምንድን ነው ለምንድን ነው ማልነካት እያለ በንዴት እንደውም እነካታለሁ እያለው ነው። በሳሚና በዳዊት መካከል ታዲያ አለመግባባት ተፈጥሮ ግርግር ሲፈጥሩ ሲጯጯሁ ህይወትም ተው እያለች ነው። ሩትና ሳሮን መጥተው ነበር። ሩትም ምን ፈልጋችሁ ነው ምን ሆናችሁ ነው ስትል ሳሮን እናንተ ቆይ ለግድያ ትፈለልጋላችሁ ወይ ምን አስባችሁ ነው እያለች ነው። ሳሮን ከሳሚ ጋርም ተፋጣለች እና ህይወት በዛን ሰዓት አየር ልቀበል ብላ ስትወጣ ዳዊትም እንዲሁ ገፍትሯት ነበር የወጣው። ሳሮንን በቁጣ ተነስቶ ሄዷል። ታዲያ ሳሮን እኔ ጋር ለምንድን ነው የምትናገር እያለ ሳሚን በቁጣ ገፍትሯት ወጥቷል። እሷም ተናዳ ስትሄድ ሩት ብቻ ቀርታ ነበር። ሩት ስልክ ተደውሎላታል። እንግዲህ የሆነ ፋይል ነበረና ፋይሉን አምጪ ሊሏት ነበረ ከእሷ የደበቀችውን። ወደ ፋይሉ ስትሄድ ቦርሳ ውስጥ አውጥታ እንደወሰደችው ሰነዱን አጥተዋለች። ደውላም ወስደዋለች የተረገመች። ስለዚህ አሁን ይቅርታ እያለቻቸው ነው እና ፈልጊውም ብለዋታል መሰለኝ። እሷም እሺ ብላለች። ህይወት በተቀመጠችበት ዳዊት ሂዶ ጥሩ እንቅልፍ ተኝተሽ አደርሽ እያላት ነው በረንዳ ላይ። ረሃቡን እያሰብኩት ነበረ ቅዠት ሆኖብኝ እያለችው ነው። ታዲያ እኔ የሚመስለኝ የሆነ የሚያቀኝ ሰው ማቀው ሰው ይመስለኛል። ድምጻቸውን እንኳን አያሰሙኝም ነበረ ያኔ ሲያሰቃየኝ ስትል ዳዊት የምታውቂ ሰው እንደዚህ ያደርጋል ብለሽ ነው ሲላት ህይወት ማንነታቸውን ለማጣራት ሞክሬ ነበር ግን ድምጻቸውን እንኳን አላሰሙኝም ብላ ዳዊት ምን ፈልገው ይሆን ከአንቺ እነዚህ ጨካኞች እያላት ዳዊት ህይወትን አቅፏት አይዞሽ ከዚህ በኋላ ከጎንሽ ለምንም አትጨነቅ እያላት ነው። እሷ ግን ለምንድን ነው ላይ ፈተና የሚበዛው ነገሮች ሁሉ ይበረቱብኛል እያለች በጣም በሚያሳዝን ነገር ስትነግረው አይዞሽ እኔ ከጎንሽ ነኝ ሲል ህይወት ከታገትኩት ቦታ ይጥቀምም አይጥቀምም የሆነ ጆሮ ጌጥ አግኝቻለሁ፣ ያ ማለት እንግዲህ ያገተችኝ ሴት ሴት ናት ማለት ነው ስትል ዳዊትም የጆሮ ጌጡን አሳይ ብሏት ነበር። የጆሮ ጌጡን ሲያይ ግን አንድ ነገር አስታውሶ ነበር። ሳሮን በአንድ ጆሮ ጌጥ ብቻ ሆና ለምንድነው አንድ ጆሮ ጌጥ ያደረግሽው ብሎ የጠየቃት ቀን ደግሞ ከዛ ጋር እንደሚመሳሰል ሲያስብ አየና ምን ሆነሃል? የምታውቀው ነገር አለ እንዴ ስትል ዳዊት እርግጠኛ ነሽ ከታገሽበት ቦታ ነው ያገኘሽው ሲላት አዎ ብለዋለች። ህይወት የምታውቀው ነገር አለ ስትለው ምንም ነገር አላውቅም ብሏት ወዲያውኑ ዝም ብሏት በድንጋጤ ፊቱ ይታይበታል። መጣው ብሏት ሂዷል። ሩት ወደ እሷ መታ አንቺ እንዴት ነው በምን ሆንሽ? አንቺን በመፈለግ ደከምን እያለቻት የሰዎችን ማንነት አላወቅሽም አለቻት። ህይወት መንፈስ ናቸው መሰል እያለቻት ነው እና ልጅሽን የሚያገቱት እነሱ ሳይሆን አይቀሩም እያለቻት ነው። ሩት የጊዜ ጉዳይ እንጂ ሁሉም ነገር አይዞሽ ተደብቆ አይቀርም አይዞሽ እያለቻት ነው። ህይወት ልክ ነሽ ቀኑን አፈቀ ብላለች። ሩት ትንሽ ጠብቂ፣ በቅርቡ ሁሉም ነገር ፍርጥርጥ ይላል እያለቻት ነው። ብቻ ብዙ ነገር እየጠየቀቻት አይዞ ሩት አንቺ ጠንካራ ሴት ነሽ እያለቻት ህይወት አንቺም ጠንካራ ነሽ እያለቻት በዛ መሀል ህይወት የዚህም ቤተሰብ ውለታ እንዴት ነው የምከፍለው ስትል ሩት ምን ተደረገልሽ? ራሱ በድሎ ራሱ አለቀሰ አለቻት። ህይወት እንዴት ማለት ብላት ነበር። ህይወት ስለ ሳሚ ነው አይደለ ስትል ሩት ግልጽ ነው ቅኔ አይደለም ስትል ህይወት ግን ሳሮን ብቻ ሳሮን ሳልነግራት ነገሩን ብላለች እና ሩት ግን የጊዜ ጉዳይ ነው፣ ሁሉም ስለ ሁሉም ነገር ያውቃሉ፣ አትጨነቂ ብላታለች። ደግሞ ንገሪያት ነግረሻት ተገላገይ እያለቻት ህይወት ስሰማ ብጠላኝስ ብዬ አሰብኩ ስትል ሩት ይሆን ብለሻል ብቻ ይሆናል ብለሽ ያሰብሽውን ነገር አድርጊ፣ ፈጣንም ዘግዬ መታወቁ አይቀርም ብላታለች። ህይወት ግን ሳሮን እያመነችኝ እኔ ሳልታመንላት ስትልም ታዲያ ሩት አትጨነቂ፣ ማንን እንደከዳ ፈጣሪ ብቻ ነው የሚያውቀው ብላታለች። ህይወት ሳሮን መልካም ሴት ናት፣ እኔ እህቴ ብትሆን ብዬ እመኛለሁ እያለች ነው። ታዲያ በዛ ሰዓት ሩት አይ አለችና እሺ ጥሩ ሴት ናት በማለት ልሄድ ብላት ሄዳለች። ህይወት ዛሬ ነግራታለሁ እያለቻት ሩትም ሁሉንም ነገር ራስሽን አዘጋጅ ከመናገርሽን በፊት ብላት ሄዳለች። ዳዊት ህይወት የሰጠችውን ጆሮ ጌጥ ይዞ ሂዶ ቀጥታ ምን አድርጓል? እሷን ጆሮ ጌጥ ሼት አለ ብሎ ጠይቋት ነበር። አንቺ ነሽ ወይ ይህን ያደረግሽው ሲላት በፍጹም የኔ ጆሮ ጌጥ ሊሆን አይችልም አንድ ነበር ያለች ሲላት ለምን የሌላ ጆሮ ጌጥ አለኝ እኔ ቢሮ ትቸው እንጂ መስሪያ ቤት እያለች አውጥታ ተመሳሳይ ጆሮ ጌጥ ስታሳየው ይቅርታ ብሏታል ሳሚ። ያኔ እሷ ተናዳ እኔን አጋች ልትለኝ ነው እያለች ከሱ ላይ ጮሃ በጣም ይቅርታ እህቴ ብሏት ትቷት ወጥቷል ማለት ህይወት ሁሉንም ነገር ለሳሮን ልነግራት ነው እያለች ነው ለዳዊት። ለምን ሲላት ሁሉንም ነገር ከዚህ በላይ ማቆየት አልፈልግም እያለች ስትነግረው እሱ ግን ከዚህ አርፍደሻል፣ አሁን መናገር የለብሽም ምክንያቱም አሁን ያለንበት ሁኔታ ነገሮችን ማስተካከል ያለንበት እንጂ እሷ መስማት ያለበት ነገር አይደለም እያላት ነው። በዛን ሰዓት እንዴት እንደዚህ ብዬማ አልቀመጥም ስትል እሱ ግን no ነገሮችን አሁን ላይ እነዚህን ነገሮች ማስኬድ አለብን፣ ምክንያቱም ከቤት ብታስወጣሽስ በዚህ ንዴት ስትነግሪያት ያ ማለት ደግሞ ከዚህ የምናገኛቸው መረጃዎች ሁሉ እናጣለን። ስለዚህ ተይ አትንገሪያት ብሏት ተስማምተዋል። እና እሱም አንተ ካመንከኝ እኔ ችግር የለውም ሌሎችም ሊያምኑኝ ይችላሉ ስትል አዎ አምንሻለሁ፣ ልጅሽንም እንዳልሸጥ እውነቴን ነው አምናለሁኝ፣ አታደርጊውም። ስለዚህ ነገሮችን ሁሉ ቀስ እያልን ማድረግ አለብን ብሎ ከጎኗ እንደሆነ አቅፏት አይዞሽ እያላት ተመልክተናል። በሌላ በኩል እንግዲህ ሳሮን ሩትን የምትማሪበትን ትምህርት ቤት ማወቅ እፈልጋለሁኝ እንድታሳየኝ እያለቻት ነው። ለምን ፈለግሽ ስትላት ማወቅ የለብኝም ስትል ችግር የለውም ግን ነገ የለኝም ትምህርት በሚኖረኝ ሰዓት አሳውቅሻለሁ ብላታለች። እሺ ብላታለች። ታዲያ በዛ ሰዓት ሩት ደውላለች። ትምህርት ቤት እንዲፈልጉላት የሜካፕ ስቱዲዮ ትምህርት ቤት ፈልጉልኝ፣ ምክንያቱም አሳይኝ እያለች ነው ስትል እነሱም እንደሚፈልጉላት ነግረዋታል በስልክ ማለት ነው። ያ እንግዲህ እሷ የምታጠራው ነገር አላት። እሷ ደግሞ አሁን ሙሉ ለሙሉ እየተጠራጠረቻት ነው ማለት ነው። በዚህ መሀል ታዲያ ህይወትን ደግሞ ሻይ እንድታመጣላትም አዛት ነበረ። ሻይ ይዛላት የመጣው ሻይ ያለ ቅመም ብላ ሳሎን ላይ ደፍታ እሷን በቁጣና ከእገታው ስላመለጠች አሁን ላይ ብዙ ነገሮችን ጫና እያደረገችባት ነው። ቤት ሻዩን መሬት ላይ ደፍታ ወልዊው የምፈልገው ሌላ ሻይ ነው አለያም ቡና እያለች ትሞላቀቅባት፣ ህይወትም ደንግጣ ትመለከታታል። ወልዩ አጽጁ ስትላት እሷም ማጽዳት ጀመረሽ ማለት ነው። እና በአንድ በኩል ያየነው ደግሞ እንግዲህ ሳሚ ባሏ ባለባት ነይ ብላ ከዚህ በኋላ ሳሎን አንቺ አትቀመጭም፣ ቴሌቪዥንም አታይም፣ kitchen ነው ስራሽ፣ ቀጥ ለጥ ብለሽ ቤቱን አጽጂ፣ ቤቱ ቆሽሿል፣ ቤቱ በደንብ አልተዘጋጀም፣ ስለዚህ ከዚህ በኋላ ቀጥ ብለሽ ነው መሰር እያለች በኩስትር ብላ ስትናገርባት እሺ ብላታለች። ተነስታም ስትሄድ ሳሚ ምንድን ነው የሌለብሽን ጸባይ ሲላትም አዎ የሚገባት እንደዚህ ነው፣ ከዚህ በኋላ ከእሷ ጋር ቅርብ ቡናሽ አይኖረንም፣ እንደዛም ስለሆነ አይደል በእኛ ህይወት ላይ እሷ እንደዚህ የምትጠራጠረን እያለች ታዲያ ይሄ ልክ አይደለሽም እንዴ እያላት ነው ሳሚ። አሁን ላይ ሳሮን እጅግ በጣም ብዙ ነገሮችን በደሏን እየተወጣችባት ነው። እንደውም ሌላ በደል ጭማሪ ቤቷ ውስጥ ስለኖረች ብቻ። ሌላው እንግዲህ በር ስር በቆመችበት ሩት ዳዊት ወደ እሷ ሄዶ አንድ ፖስታ ወረቀት ይዞ ሄዶ ነበረ እና ሰላም እያላት ምን ሆነሻል እዚህ ምን ታደርጊያለሽ እያላት ነበር። ምንድን ነው ያዝከው ብላ ስትጠይቀው ደንግጣለች እና አይ በህይወት ይዤው ማላቀው ይዘዋለሁ ብዬ ማላስበው ነገር ነው ያዝኩት ሲላት ምንድን ነው ንገረኝ እያለች በቁጣ እንዴ ምን ሆነሻል? እኔን የሚመለከት ጉዳይ ነው ስትል አንቺን ብቻ ሳይሆን ሁላችንም ብሏት ነበር። ስለምንድን ነው ያ ማለት ታውቃለህ ማለት ነው ንገረኝ ስትል በቃ በዚህ ነገር ዳዊት እንደዚህ ብሏታል። ሳሮን የዲኤንኤ ምርመራ አድርጋለች እና ስለዚህ ሩት የዲኤንኤ ምርመራ ወደ ክፍለ ሀገር ከእናታችን ቤት ከመሄዳችን በፊት ማድረግ አለባት እያለች ነው። ስለዚህ ይሄ ነው ደግሞ ይሄ አይደብርሽም ብዬ አስባለሁኝ ሳሮን ያመጣችው ሀሳብ ነው ብሏታል። ሩት ግን አንተ ግባ በቃ አሜ እዚሁ ቆያለሁ ብላ ብቻ ደብሯት ላብላብ እያላት እንዴ ምን ሆነሻል እያላበሽ እኮ ነው ለምን ትጨነቂያለሽ? ይሄ ደግሞ እርግጠኛ ለመሆን እንጂ አንቺ እህታችን ነሽ እኮ እያላት ነው። ሩት ግን በጣም ግራ የተጋባ ፊት ይታይባታል። ደንግጣለችም። በቃ ሂድ ስትል ትቼሽ አልሄድም ይዤሽ ልግባ ብሎ ይዟት ገብቷል ማለት ነው። እንግዲህ ቀጣዩ ክፍል ምን ሊሆን ይችላል? እናንተም ሀሳብ አስተያየታችሁን አስቀምጡ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን like፣ share በማድረግ ቤተሰብ ሁኑ። አብራችሁን ስለቆያችሁ አመሰግናለሁ። ወዳችኋለሁ።